ቪዲዮ ነው። አንድ ሰው ሲናገር እኮ AI እንኳን ቢሆን የሆነ ቢያንስ ከንፈር ታነቢያለሽ፣ የሆነ ነገር ታያለሽ። ገባሽ? Already እቺ ልጅ ተወኝ በእናትህ ምናምን ነው የምትለው። ማንም ተወኝ በእናትህ ብላ ቪዲዮ ልታስገባ ትችላለች። ገባሽ? ሰውን ድሮ የሆነ ይሰርቅ የነበረ ከነበረ አንድ ሌባ እድሜ ልክ እዛ ሰፈር ላይ እቃ በጠፋ ቁጥር ያ ሰውዬ ሌባ ነው ብሎ ማለት ይከብዳል። እውነት ለመናገር እኔ ለሀፒ ደግፌ ወይ ምናምን አይደለም። ግን ሲቀጥል እቺ ልጅ ያደረገችውን ልብስ ተመልክተሽ ከሆነ እኔ ልክልሻለሁ በውስጥ በኩል ምን አይነት ልብስ ነበር የለበሰችው? እዛ አልጋ ቤት ውስጥ በምን አይነት መልኩ ነበር ሁለቱ የተገናኙት? ለምንድን ነበር እሷ የተገኘችው እዛ ቦታ ላይ? እሱስ ለምንድን ነው የተገኘው? ይሄን ሁሉ ነገር መጠየቅ እንኳን የማትችሉ ሰዎች ናቸው። Okay፣ መጀመሪያ እኚህ ልጆች ምንድን ነው ያላቸው relationship? እነሱ የራሳቸው
አልጋ ቤት አይደለም የተገናኙት። አልጋ ቤት እዛ ቤት የተገናኙት አትበል።
ቆይ።
የራሱ ቤት ውስጥ ነው የተገናኙት።
ቆይ፣ የእሱ ቤት ይሁን የማን ቤት ይሁን እኛ ከእሷ ነው እንጂ የሰማነው ከእሱ የሰማነው ነገር የለም። እኛ እዚህ ቲክቶክ ላይ 8 ዓመት 9 ዓመት ብዙ ነገር investigate ስናደርግ ኖረናል። ብዙ ተንኮል አለ፣ ብዙ ውሸት አለ፣ ብዙ ደባ አለ። እዚህ ጋር ማሙሽ ምንም ያላደረገውን ሴት ከፈለገች ሄዳ ሶስት አራት ሴት ሆነው ይኸው ማሙሽ እንዲህ አድርጎኛል ብላ መናገር ትችላለች። Like ይሄ ሚዲያ ማለት ነው። ማንም ሰው ማንንም ሰው attack ማድረግ ይችላል። እኔ ግን ካለ መረጃ እና ካለ ማስረጃ ማንንም ሰው አላምንም፣ ማንንም ሰው አልወቅስም። ስለዚህ እኔ ሀፒ አጥፍቷል ወይም ሀፒ ጥፋተኛ ነው ብዬ ለመናገር እንዲያስችለኝ ግልጽ ያለ ቪዲዮ አይደለም። Even if ከሩቅ የተቀረጸ ቪዲዮ ነው። ከሩቅ የተቀረጸ ቪዲዮ ላይ ደግሞ ድምፅ ማስገባት ትችያለሽ። It's normal፣ ምንም ማለት አይደለም። ይሄ ልጅ እየጎዳ ያለው ምንድን ነው? ከዚህ በፊት የዛሬ ስንት ዓመት ያጠፋው ጥፋት ነው። በቃ አይተውም እሱ እያለ ያለው ሰው በቃ አድርጓል ብሎ ሰው እንዲያምን ያደረገው ይሄ ነው። Okay፣ ሰሊም share አድርጌልሽ ነበረ ቅድም እና አንዳንድ ጊዜ
ደድቡ ነው።
ቆይ እኔ የምናገር ቲክቶክ እዚህ ጋር እኔ አንተን የምጠይቅ ጥያቄ አለ። ገባህ አይደለ? ይኸውልህ አንደኛ ልጅቷ ማለት ነው ይሄ ነገር የተደረገው የቆየ ነገር ነው ብሎ ካለ ማለት ነው ከእንደገና ይሄንን ነገር እያስፈራራኝ ነው ብላ እሷ እየተናገረች ማለት ነው በሁለቱ መሀል የነበረውን መጀመሪያ ምን ብሎ ዋሽቷል? እኔ ቤት ሴት መጥቶ አያውቅም ብሎ ነው ያለው።
ስትባል ነው እንዴ?
ቆይ አዳምጡኛ።
እዛ ጋር ዛሬ invite ሲያደርጓት ምናምን እነኚህ እነ ዮኒ ማኛው ምናምን እነ ሚጣ ምናምን invite ስላደረጓት ነው እንዴ?
ይኸውልሽ ማሙሽ
እንደዚህ አይነት ነገር አይመቸኝም።
ማሙሽ ይኸውልሽ አሁን እቺ ልጅ ይኸውልህ ማሙሽ
Advantage advantage ልትወስድ አይገባትም። እንደዚህ አይነት ሌባ
አሁን እቺ ልጅ ከዚህ በኋላ ማለት ነው እቺ ልጅ ከዚህ በኋላ ሀፒን ምንም አይነት ነገር አትጠይቀውም። ሀፒም አይደውልላትም፣ አያናግራትም። በምንም አይነት መልኩ
ሀፒ ዞር አያትም እናቴ
አይገናኙም ከዚህ በኋላ በቃ ሁሉም ነገር just አልቋል።
ሰው ነው። ጸዳ ብሎ የሚኖር ሰው ነው። በራሱ life ላይ በራሱ ዓለም ላይ የሚኖር ሰው ነው።
አልቋል። ከዚህ በኋላ አይደርስባትም። Okay፣ ሀፒ ከዚህ ደቂቃ ጀምሮ ኪዳነ ምሕረትን አይደርስባትም። ስልኳ ላይ አይደውልም ነው። እሱንም አውርቼዋለሁ፣ እሷንም አውርቼዋለሁ። አለቀ። ከዚህ በኋላ እዚህ እኔ ግን በጣም የሚገርመኝ ማሙሽ ቅድም ስናገር ነበረ ሰምተኝ ከሆነ አሁን ሀፒ እዚህ ቤት ከኔ ስር ባዶ ቦታ አለ፣ አይገባም። ማንም ቤት በዚህ ሰዓት አይመጣም። ግን ገብቶ ቁጭ ቢል ይሄ ሁሉ ስለ ሀፒ ክፉ ነገር እየተወራ ክርስቶስን follow የሚያደርጉ ሴቶች አሉ። ምን ትላለህ?
አሉ።
ስለሱ መጥፎ ነገር እየተወራ
እንደዚህ ማለት አትችልም።
እሱን እኮ ነው የምልህ።
ይኸውልህ ቲክቶክ ይሄንን እንደ እንትን አትይ እንደ እዚህ ጋር ተቀምጦ ማሙሽ ቤት እኮ ቅድም እንኳንም ለጠለጣት እኔን ባገኘኝና እኔ እናንተ ተገናኝተን እንለጣለጥ የሚሉ ሴቶች ናቸው።
እሱን እኮ ነው
ከእነሱ ጋር አንድ እኩል አታድርግ እንዴ!
ነው እንደዚህ አይነት
ማንሽ
ለምንድን ነው እንደዚህ የምታወሩት? ሁሉም
እሰማለሁ እሰማ ይኸውልህ የበሰበሰ ዝናብ አይፈራም። አንድ ነገር አሳረኛው አንዴ ስማኝ፣ አዳምጠኝ።
ሙና ሙና
አንዴ
የበሰበሰ ዝናብ አይፈራም። ይኸውልህ አሳረኛው ዝም በል ዝም በል። ይኸውልህ ልንገርህ
No.
አዳምጪ፣ ታወሪያለሽ ታወሪያለሽ።
ሙኒሻ ሙኒሻ
እኔ ከስር መልስ እሰጥሻለሁኝ። እሉ የምትባይ ልጅ እኔ እህቴ ነሽ፣ አከብርሻለሁ። እሉ ድጋሚ ግን እንደዚህ አይነት ነገር ከጻፍሽ ከኔ ጋር ትጣያለሽ።
አዳምጧን እንዴ!
እኔ Specially
እናንተ እንደምናዳምጥ እኛም እናንተም አዳምጡ እንዴ!
እረፊ፣ ታውቂያለሽ። እኔ specially ለእኛ ልጆች ያለኝን ክብር ታውቂያለሽ። አከብርሻለሁ። ድጋሚ ከጻፍሽ ግን አዋርድሻለሁ። እሉ እንከባበር፣ እረፊ። እኔ ሀፒ የእናቴ ልጅ አይደለም ወይም የአባቴ ልጅ አይደለም።
ቲክቶክ Let me ask you question. አንድ ጥያቄ አለኝ ለአንተ።
ማንም ኤንዲ ነው አትሳደቡ፣ ማናችሁም አትሳደቡ።
ማሙሻ። እኔ ተሳድቤ ታውቃለህ እንዴ? ምንም እኮ አልሳደብኩም።
አንደኛ ነገር ማለት ነው live ላይ እያያችሁኝ አስደውሉልኝ በውስጥ እሺ።
Plus ማለት ነው። ይኸውልህ ካሳርኛ እንዴ ላውራ። እኔ ቲክቶክ ላይ ምንም ያስፈራኝ case የለም። ለምን መሰለህ? Gamer አይደለሁም፣ ለማኝ አይደለሁም። ይኸውልህ አንድ ነገር ልንገርህ፣ ትክክለኛ ጤነኛ ስም ያለኝ ሰው ነኝ። አሳረኛው ማሙሽ ዝም በል። 3 ቀን ሙሉ የለፋሁበት ነገር ነው። አፍህን አትክፈት አንተ ማሙሽ ዝም በል።
አዳምጡ፣
አዳምጥ፣ እኔ ማውራውን አዳምጥ። በመረጃ ነው የማወራው አይደለ? አዳምጥ፣ በቃ አዳምጥ። እኔ ሳወራ ታዳምጠኛለህ። ማናችሁንም የሚፈራችሁ ነገር የለም። ባርክ ቪዲዮ post የምናደርግ ሰዎች ነን። ማንሽንም አንሰማሽም። በህግም ደረጃ በፈለኩ ደረጃ ብትሄዱ ማለት ነው።
የምትይው
ይኸውልህ ካሳረኛው በጸባይ ነው እያናገርኩህ ያለሁት። አልፈራህም። ይኸውልህ በስነ ስርዓት ሳወራ ታወራኛለህ።
ሙና ይኸውልሽ ስሚኝ፣ አሁን አንቺ ራስሽንም እየጎዳሽ ነው፣ እየተበሳጨሽ ነው።
በጣም እጎዳለሁ።
ተረጋግተሽ አውሪ።
ሴት ልጅ ናት። ቪዲዮ ላይ ታኳል አሳረኛው ዝም በል። እስከ መጨረሻው ቪዲዮ ስላላየኩ ነው።
ሴት ልጅና ወንድ ልጅ እኩል ናቸው።
ያየ ሰው እንደዚህ አያወራም።
ሴት ልጅ ነች ምናምን አትበያ።
ቆይ እስቲ ማሙሽ ቆይ እስቲ ማሙሽ እስቲ ተረጋግታ
እና ወንድ ልጅ እኩል ክብር የላቸውም።
እኩል አይደሉም። ማሙሽ እኩል ናቸው ማለት አትችልም።
ትናገር። ተረጋግታ።
እኩል አይደሉም። እኩል አይደሉም።
መጀመሪያ
እኩል አይደለም። አሳረኛው
ህይወቷን የተበላሸው
ማንም ማንንም አይፈራም።
ማራኪ ዝም በይ ማራኪ።
አሳረኛው
ሴት ልጅና ወንድ ልጅ እኩል ሊሆን አይችልም።
መጀመሪያ የተፈጠረው ወንድ ልጅ ነው አይደል?
ብለህ ታስባለህ?
ወንድ ልጅ
ሙና ታውራ እስቲ
No no no፣ ይኸውልህ እኔ የምነግርህ ነገር ምንድን ነው? ሴት ልጅና ወንድ ልጅ እኩል ነው ብለህ አታስብ።
ከወንድ ልጅ አጥንት የወጣችው ሴት ነች አይደል?
Mute አድርጊ አንዴ።
ስለዚህ ወንድ ልጅ የማክበር ግዴታም ውዴታም አለብሽ።
ቆይ ማሙሽ ይቅርታ አንዴ። ማሙሽ ቆይ አንዴ ይቅርታ ማሙሽ።
በሌላ ቋንቋ
ቆይ አንድ ጥያቄ ቆይ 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 ቆይ
ሙና ይኸውልሽ አንዴ mute አድርጉ please፣ በእናታችሁ።
ቆይ አንዴ ቆይ አንዴ ማሙሽ
መሆን አለብኝ እንዴ?
ራይት አንዴ mute አድርግ እስቲ።
ቤትህን ማለት ነው በተራ በተራ እንድናወራ ማሙሽ ማሙሽ በተራ ቆይ
አለ ካሳረኛው ካለ እኔ ላስረዳህ እያልኩህ እኮ ነው። እኔ አስረዳሃለሁ። ተደልለሃል እያልኩህ
ራይት ቆይ አንድ ጊዜ በእናትህ።
ሙና ሙና
አንተ ማሙሽ ለምን mute አታደርግም? ለምን ሰው አያወራም?
ተረጋግተህ ትናገር አንዴ።
ማሙሽ ምን ሆነህ ነው ሁሉም ነገር ላይ የምትለው?
እሺ እኔ mute አደርጋለሁ።
ማሙሽ
ችግር አለብህ?
አደርጋለሁ።
ቆይ አንዴ ማሙሽ ሙና ቆይ አንዴ ቆይ በተራ በተራ ማሙሽ
እሺ አውራ እሺ።
ራይት አንዴ በእናትህ አዳምጠኝ በእናትህ።
ቆይ አንዴ ቆይ አንዴ ቲክቶክ ቆይ አንዴ ሁላችንም በተራ በተራ
እኔ እናንተ እናወራለን። ቆይ
አሳረኛው እናውራ። እኔና አሳረኛው እናውራ።
እንድናወራ
አንተ mute አድርግልን ማሙሽ።
አንዴ ቆይ ሙና ታውራ እንስማት please።
በቃ ሰው ያውራ። ራይት አንዴ በእናትህ mute አድርግ።
የፈለገችውን ታውራ እንስማት።
የለፋሁበት ነገር ነው። ማንሽንም አላዳምጥሽም እዚህ ቲክቶክ ላይ።
ተረጋግተሽ በስርዓት አውሪ። ሌሎቻችን mute እናደርግ፣ ሙናን እናድምጣት። ከዚያ በኋላ በስርዓት አንዱ ሲቀጥል አንዱ እየተባለ ያውራ። ከዛ በመጮህ እኮ የሚፈጠር ነገር የለም።
ሙና ተረጋግተሽ ያለውን ነገር አስረጂን ሙና።
ሙና አውሪ፣ ከዛ እንስማት።
እኔ ማንም የዚህ ጋር እናቴ ልጅ አይደለም እኮ ግን ራስሽንም አትጉጂ። መጮህም ምንም ጥቅም የለውም። ረጋ ብለሽ አውሪ፣ ምንም ችግር የለውም። ንገሪኝ ልታስረጅኝ የፈለግሽውን ነገር።
እሱን እኮ ነው የምለው። አትናገርም ሙና ሙና ስሜታዊ አትሆኝ። በእውነት እንደነ ደደብ ድንጋይ ራስ ጭንቅላት።
እሺ አሁን እሰማለሁ። እኔ መንገድ ላይ ስለሆንኩ ነው። እኔ ከስራ ወደ ቤት እየገባሁ ስለሆነ ነው።
አለች መንገድ ላይ ነው አለች፣ ታወራለች።
እሰማለሁ።
አዎ ፖሚ ዝም ብሎ ሌሎቻችሁ እንዳታወሩ።
አምላኬ ሆይ ኔትወርኬ
ይኸውልሽ እሉ
ፖሚ አለሽ?
እሉ ለምትናገሪው ንግግር ማለት ነው ኃላፊነት ውሰጂ። እኔ ደም እንባ ነው ማስለቅስሽ። ከኔ ጋር እንደዚህ ተነጋግረሽ እንደማልፈታሽ እወቂ።
Sorry፣ ቆይ አንዴ አንዴ ኔትወርኬን እያስተካከልኩ ስለሆነ ነው። አንዴ አንዴ ጠብቁኝ።
አንቺ
አንዴ
ጥንብ አሮጊት ማለት ነው። እዛ የወንድ ጀርባ እያሸሽ ነው የምትበይው የምትጠጪው። እያንዳንዱ ሰነድሽን አወጣልሻለሁ ከፈለግሽ። ስርዓት ብትይዥ ይሻልሻል። አርፈሽ ተቀመጪ።
አፈር አባቷ ትብል anyways እና እንደዚህ አይነት ሰዎች አሉ።
ቅዘን ስታስጠላ ቆማጣ።
እሉ አርፈሽ ተቀመጭ። የማትወጭበትን ነገር ላይ አትግቢ። Comment አታድርጊ።
እኔ ነግሬሻለሁ።
አርፈሽ ተቀመጭ።
እናቴ ትሙት ማለት ነው። እኔ ይኸው አይደለም ስም አልጠራም። የፈለገ ሰው ብትልኪ አልፈታሽም። ኪዳነ ምሕረትን ነው የምልሽ። Mention አላረኩሽም፣ አላወራሁሽም፣ አላናገርኩሽም። ሳልደርስብሽ እየደረስሽብኝ ነው ያለሽው። ኋላ አስለቅቁኝ፣ ኋላ እንደማልሰማሽ እወቂ። እመቤቴ አትለመነኝ፣ ታየኛለሽ። ሙና ቀጤ
ያ
እሺ አሁን እሰማለሁ እኔ።
እዚህ ምን
አዎ ትሰሚያለሽ ፖሚ።
ትሰሚያለሽ።
ይኸውልህ እኔ ማለት ነው ይኸውልህ እንደ ሴት አስቤ የምነግርህ ነገር ማለት የዛሬ ዓመትም ተፈጸመ፣ የዛሬ 6 ወርም ተፈጸመ፣ የዛሬ 4 ዓመት 10 ዓመትም ሊፈጸም ይችላል። ገባህ አይደለ? ወንጀል እስከሰራ ድረስ፣ ወንጀለኛ ነው እስከተባለ ድረስ፣ ጭራሽ ቪዲዮ የኔ አይደለም እንደዚህ ተደርጎ ነው ምናምን ነገር ይሄ የማይጥም አማርኛ ሲጀመር ቪዲዮ እጃችን ውስጥ ከገባ ቆይቷል። ገባህ አይደለ?
ይህንን ነገር መተን እስከምናወራው ድረስ እንጂ ማለት ነው። ምንም እኔ ልንገርክ፣ ዛሬም ነገ ማውራ ኢትዮጵያ ውስጥ ቁጭ ብዬ ነው ማውራክ። በነገራችን ላይ ምንም ያስፈራኝ ታሪክ የለም። ለማኝ አይደለሁም። ቲክቶክ ላይ ስለምን አልታወቅም። Game ስጫወት አልታወቅም። ተረዳ?
ይኸውልሽ እኔ ለአንቺ አጭር ጥያቄ ልጠይቅሽ።
ምንም የሚያስፈራኝ ነገር የለም። ምነግርህ ነገር ነው ማውራክ። አሳረኛው።
ቆይ አጭር ጥያቄ ልጠይቅሽ።
ጠይቀኝ።
አንቺ እዛ ቪዲዮ ላይ ሀፒ እንደሆነ በምን እርግጠኛ ሆንሽ? ምክንያቱም ይሄ ቪዲዮ የተቀረጸው ከሩቅ ነው።
Okay፣ በምን እርግጠኛ ሆንሽ?
ዓለማችን አሁን ያለን ቆይ አሁን ዓለማችን ላይ ያለው ቴክኖሎጂ እናውቀዋለን።
ምንም ችግር የለውም። አንደኛ ነገር ይኸውልህ አሳረኛው ሙሉ ቪዲዮ ነው የደረሰው።
ስለዚህ እሱ መሆኑን በምን አወቅሽ?
ሙሉ ቪዲዮ ነው የደረሰኝ። አንደኛ ነገር plus ደግሞ ማለት ነው በትልቁ አድርገኝ ማሙሽ፣ በትልቁ አድርገኝ፣
ሙሉ ቪዲዮውን እኮ ሁላችንም አይተነዋል።
እኔም አይቼዋለሁ።
በትልቁ አድርገኝ ማሙሽ፣ በትልቁ አድርገኝ እኮ በትልቁ አድርገኝ።
በትልቁ አድርጓት። በትልቁ ነሽ ፖሚሻይ፣ ያ በትልቁ ነሽ።
አድርገኝ። አሁን ነው ያረከኝ። ምንም በትልቁ ነበርሽ ምናምን ነገር አትበለኝ።
ዝም በይ አንቺ።
ጠብቀኝ።
ሌባ።
ማን ነበርሽ? ደደብን መስላችኋለን? እንደዚህ ቲክቶክ ላይ አልገባኝም። እንደ ቁጭ ስንል ጊዜ ምን እንትን አደረጋችሁ ሁኔታ አለና ይኸውልህ አሳረኛው ይህን ቪዲዮ ማለት ነው ምልክት ያረኩባቸውን point ኦች ብቻ እያቸው እያያሃቸው ከዛ በኋላ ፍርድ አለኝ ብለህ ታወራለህ።
እንጫጭ ዝም ብለሽ ግቢ። እሺ፣ በትልቁ እናትህ የምትደፈር ነው የምትመስለው።
ዝም በል ማሙሽ። ይሄ አለ።
ድፈረኝ የምትል ሴት ነች እንጂ አሁን እቻ የምትደፈር ነው የምትመስለው። እንዲሁ ስታስቢ ማለት
ከዛ ደግሞ
ቆይ ሙና፣ አሁን ይሄ ቤት የማን ነው ንገሪኝ አንዴ።
ይኸው እሺ ይሄ ማን ነው?
የሀፒ ቤት ነው። የሀፒ ቤት ነው።
ይሄ ማን ነው?
ማን አባቱ ሂጂ አላት።
የሀፒ ቤት ቆይ ታዲያ ሀፒ ቤት ገብታ
አፈር አባቷ ትብላ ነው። ማን አባቷ
ሴት ልጅ እንደዛ አትባልም።
ቆይ
ወይ ወረቀትሽን አሰራልሻለሁ ብሏት ነይና ወረቀትሽን አሰራልሻለሁ ብሏት።
አንተ ማሙሽ ስነ ስርዓት አይባልም። ወረቀት አሰራልሻለሁ ብሏት አሳረኛው ቅድም እኮ ተናገረ እኮ
እና ታዲያ እኔ ቤቴ
ወረቀት አሰራልሻለሁ ብሏት ምናምን
በስንት ሰው እኮ 4000 ሰው ባለበት እኮ
ቆይ
ኧረ አታጭበርብሩ።
የተወራው እኮ።
እንደዚህ
ቆይ አንዴ ቆይ
ልጅቷ እኮ መታ እኮ እያለቀሰች አወራች እኮ አሳረኛው።
አይነት ነገር አይመቸኝም።
ቆይ ስሚ፣ ሲጀመር ማለት ነው እሷ ወንድ ቤት ስትገባ እና መስቀል ይዞ ሊጠብቃት ነበር የፈለገችው ሊያሳልማት፣ ለዛውም ሀፒ ጋር ሄዳ
ወረቀት ነው ክቧ ነው እንዲህ ኧረ በእናታችሁ ተው አታጭበርብሩ።
አሳረኛው አንድ ነገር ልንገርክ ማለት ነው ውስጥክ እያወቀው
ቤቱ
አሳረኛው አምነህበት ነው።
እግዚአብሔርን ለአፍክ አትደለል።
ለዛውም
ኧረ በእናትሽ
ማርያምን
ገብታ ብለህ የምትለው
ፖሚ የማይነፋ የማይነፋ ነገር ነው ፖሚሻይ Seriously በጣም ዝም በይ።
ውስጥ ልብ እያወቀው አንተ ማራኪ አንተ ማሙሽ mute አድርግልኝ። አንተ ሰውዬ ዛሬ mute አድርግልኝ። አጠገቤ ብትሆን እንጂ በቴስታ ነበር መጠለቅ የነበረው።
ማሙሽ አንዴ በእናትህ እናውራበት።
ጌታ ይቅር ይበላችሁ።
አንተ ስማኝ፣
አትፎርሺ።
እግዚአብሔር አምላክ ይቅር ይበላችሁ። ጌታ ይገስጻችሁ።
ሙና አንዴ ቆይ፣ በተራ አንድ የሆነ ነገር ጥያቄ መጠየቅ ፈልጌ ነው።
የውሸት መንፈስ፣ የተንኮል መንፈስ በጌታ በኢየሱስ ስም ከሁላችሁም ላይ የተመታ ይሁን።
ቆይ አንዴ ቲክቶክ አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ ለሚያስኩ ይኸውላችሁ አንድ ነገር ልንገራችሁ።
እሺ ለባባ Okay።
አሁን እዚህ ጋር ምንም መሰዳደቡ መመላለሱ ምንም ጥቅም የለውም። ልጅቷ ፕሮግራም ተይዞላታል። ወረቀቷ እያለቀ ነው።
ሌቦች
Investigate እየተደረገ ነው። እኛ ዝም ብለን ለምን እንጨቃጨቃለን? እዚህ በቃ እየጨረሱ እኮ ነው።
አፈር አባቷ ጉድጓድ ትግባ፣ ካናዳ ትግባ፣ ስትፈልግ ሜክሲኮ ትግባ።
ቀለል ያለ ነገር እኮ ነው።
ግን እውነታው Reality ው እዚህ ጋር የተፖስተው እኔ ዝም ብላሉ ለፖሚሻ እሺ።
ማሙሽ አንተ ዝም በል። እኔ ማሙሽ እኔ ልንገር like እንደ friend ማለት ነው። እግዚአብሔርን እኔ አንተን save ማድረግ ነው የምፈልገው። I swear to God ለመሰለ አንተ በመልካምነት ነው እየሄድክ ያለው። I know it like እንደ friend ነው። ግን word ኦችን ለምን መሰለ ሰውን የሚጎዳ እዚህ ጋር ስናወራ ሀሳብ ስንሰጥ በራሱ ማህበረሰብን እንደ group ም ሴቶችን የሚጎዳ ነገር መናገር ሰዎች ለእኛ ጥሩ አመለካከት ወደፊት አይኖራቸውም። አንድ ነገር ተቀርጾ የሚቀመጥ ነው። በተቻላችን መጠን
ለምን አፈር አባታቸውን ይቃሙ እንዴ? ያለነሱ መኖር አንችልም እንደኛ ወንዶች?
ቆይ እኔ ቆይ right ቆይ ስማኝ አንድ ጊዜ፣ right ቆይ ስማኝ አንድ ጊዜ፣ mute አድርጊ፣ ቆይ mute አድርጊ አንዴ ነጃት።
Positive minded የሆኑ ሰዎች አሉ።
ይኸውልሽ ይኸውልሽ ይኸውልህ ማሙሽ ሲጀመር አንድ ነገር ልንገራችሁ።
ለምሳሌ እንደ ማራኪ አሁን ማራኪ ነው ገባ ማራኪ ገባ ገነት የገባ ብዬ ነው የማስበው።
ቪዲዮ ላይ እቺ ልጅ የለበሰችው የሌሊት ልብስ ነው።
Seriously.
ሁለተኛ ነገር እቺ ልጅ እሱ ቤት ስትገባ ሌላ አልጋ አለው ብላ ጠብቃ ነበረ ወይም ሌላ የእንግዳ room አለው ብላ ጠብቃ ነበር ሄደችው። የተኛችው የእሱ አልጋ ላይ፣ የለበሰችው አጭር mini ቁምጣና ከላይ አላባሹን የሌሊት ልብስ ማለት ነው።
ጉድጓድ ትግባ። ዝም አትላትም?
ስለዚህ እቤቱ ድረስ ሄዳ እንዲህ አደረገኝ። መጀመሪያ እኮ አለመሄድ ነው። ወንድ ነው እኮ ስጋ ያየ እኮ ነብር ወይም ቅጠል ያየች ፍየል እኮ ምንም ይሄን እኮ አምና ነው የገባችው እቺ ልጅ።
ቆይ እሺ ቲክቶክ ጥያቄ ልጠይቅህ። እሺ ትክክል ነህ አባባል።
አንተ አሳረኛው ይኸውልህ
ጉድጓድ ትግባ። እሺ
እንደዚህ ቆይ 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 ማራኪ ቆይ አንዴ
የተቸገረ ሰው በጣም ብዙ ቦታ
ሌባ
ማራኪ ቆይ አንዴ ማራኪ ቆይ አንዴ ለሚ finish
ይገባል። ገባህ አይደለ? እንደዚህ ብለህ ማለት አትችልም ሲጀመር።
ማራኪ
ቆይ አንዴ ማራኪ ስማ
እንዴ ይኸውልሽ
አሁን
ቲክቶክ አንድ ነገር ልንገርህ፣ አሳረኛው አንድ ነገር ልንገርህ።
አንቺ ይኸውልሽ ክብርሽ የሚበልጥብሽ ከሆነ እዛ ቤት መግባት እኮ የለብሽም።
ቆይ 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 መልስ ልመልስልህ መልስ ልመልስልህ። ቆይ አንዴ ሴት ልጅ የፈለገ ነገር ስለለበሰች ማለት መደፈር አለባት የሚል opinion ያለ
No፣ የለበሰችው አለባበስ የተዘጋጀችበት ነው
ነው ታውት ነው
ስለዚህ በቃ
የሚመስለው።
ያ በወንድ ጀምሮ ውስጥ ያለው መደፈር
ስላረገች መደፈር አለባት ነው excuse ኡ በዛ ነው የምትወስደው። Excuse የምታደርገው
የተዘጋጀች ነው የሚመስለው።
አለባት አለ።
Plus የእሱ ቤት ነው።
No
እኮ So ቶት ቶት እያልክ ያለው quote እናድርገው እያልክ ያለው
ምን ትላለህ?
አንዴ
እንዲህ በመልበሷ የሆነ ነገር ቢያደርግም he right እያልክ ነው።
እሱ ነው እሱ ነው።
እንዴ ታዲያ እኔ የምተኛበት አልጋ ላይ የሌሊት ልብስ ለብሳ ሴት ልጅ ከመጣች መስቀል ይዤ ላሳልማት ነው እንዴ?
እሺ ቆይ አሳርኛ አንድ ጥያቄ ልጠይቅህ።
እና ብርድ ልብስ ጋቢ ለብሳ እንድትመጣ ትፈልጋለህ እንዴ?
አንዴ ፍቀዱልኝ። እስካሁን ዝም ብያለሁ። ማሙሽ ዝም በል አበዛኸው። ማሙሽ ዝም በል።
ነጅ
እናንተ አይደብራችሁም እንዴ?
አንድ ጥያቄ አለኝ
ግን እስካሁን አዳመጥናችሁ አይበቃችሁም?
አይ ነጅ
እኔ አላወራሁም።
ምንድነው ሀሳባችሁ?
አንዴ እድል ስጠኝ፣ ዝም በል ላውራ።
አይደለም ቆይ ምንድነው ሀሳባችሁ?
ነጅ አውሪ።
እኔ ሀሳቤን አልተናገርኩም።
ነጅ ታውራ። ቆይ አንዴ አሹ ዝም በል አንተ።
አይደለም ሰው ቤት ላይ ሰው guest ላይ መታችሁ ማለት ነው።
እሺ ነጅ
ይሄ ልጅ አይደል እንዴ?
መብቴ ነው። ማሙሽ እኔ ጓደኛዬ ነው።
አሹ
ማሙሽ ዛሬ አይደለም ማውራው።
ስሚ ማሙሽ ቤቱን ከፍቷል አይደል? ቤቱ ላይ ሰዎች
አሹ
አንተ አሹ አንዴ ታወራበት ምነው ማለት ነው?
ማሙሽ ጓደኛዬ ነው፣ ወንድሜ ነው። ዛሬ አይደለም ማውራው፣ ማውራት እችላለሁ።
አይደለም የምናወራው።
አሹ አይመለከትም።
ሰው guest ላይ መጣችሁ ምናምን ጓደኛችን ጋር ነው የምንወጣው።
ሌላ ሰው
ሲጀምር አንተ እንደመጣሁን እኛም የመጣ ነው።
አሹ
አይ አይ በዚህ አይነት
የሰው guest ላይ መጣችሁ ምናምን ይላል እንዴ?
በቃ
አንተም የምታወራው ሰው
በዚህ አይነት እኮ
ተናገሪ ነጃት።
ሰው ቤት guest ነው።
ማሙሽ ማሙሽ
ማራኪ ያለችው ማሙሽ guest ቤት ነው። አንተ ምን አገባህ?
አሹ ዝም በል አንተ።
በዚህ ከቀጠሉ በዚህ ከቀጠሉ እኮ ሚስቶቻችን ሊከሱን ነው እኮ።
እንዴ ምን አገባህ አንተ? አንተ በሰው ቤት ነው የመጣኸው እኮ የራስህ ቤት አይደለም።
በቃ ሚስቶቻችን ሊከሱን ነው ማለት ነው ከዚህ በኋላ።
ተደፍረሻል አንቺ።
እህታችን ናት፣ እህታችን ናት። ሴት ነች፣ ሴት ነች።
አሹ አሹ አረጋጋውና
ስለዚህ አይመለከትም።
አንዴ ታውራ፣ አንዴ ታውራ፣ ሺህ ዓመት አታወራም።
አሹ አሹ አረጋጋው።
አንዴ አንዴ
አሹ አረጋጋውና ነጁ ታውራ።
እያንዳንድሽን እያንዳንዱ የተናገርሽው ነገር ስለያዝኩኝ ችግር የለውም።
አሹ አረጋጋው።
ግን እያንዳንዳችሁ
እሰማሃለሁ። ሂድና የሚያዳምጠን አዳምጥ። ቦርኮ ሹጣ
አንቺ ጨምላቃ
ማራኪ
ሂድና ድንጋይ አንተ እዛ እየተቦረሽክ የለመድክ ግማታ ከእኛ ጋር እንዳታወራ አንተ
ማሙሽ አንዴ እናውራና በስነ ስርዓት
ማሙሽ
ጥንባታ።
ማሙሽ mute አድርገው።
ማራኪ አትሳደቢ፣ ያክስቴ ልጅ ነው።
ድንጋይ ትብላ የሸርሙጣ ልጅ ለቃቃ ለቃቅም የመጣኸው እንደ ጓደኛ ጥንባታም ባላገር ሹጣ የምትናገረው መጀመሪያ ማለት ነው።
አሹ አትሳደቢ። አሹ No, no, no. Stop saying that. ማራኪ ማራኪ አሹ አንቺ ማራኪ እየተናገርኩ ነው።
ይኸውልህ የምትናገረው መጀመሪያ የምታናግረውን ሰው ቪዲዮዎች ምናምን ልብዳ የሸርሙጣ ልጅ እኔ አልሰማህም።
አሹ እኮ የአክስቴ
ሂድና የሚያዳምጥ
ሁለቱን mute አድርጋቸው፣ ሁለቱን mute አድርጋቸው፣
የአክስቴ ልጅ ነው።
የጠነባሽ ነሽ አንቺ።
Mute አድርጋቸው።
አሹ ቆይ አንዴ።
አሹ አሹ የአክስቴ ልጅ ነው።
አንቺ ዝም ብለሽ ምን የምትጠቀሚው ነገር አለ?
ጥንባታም ባላገር መጀመሪያ ራስህን ሆነ ነው
አሹ
የደንቆሮ ልጅ።
ሂድና ማለት ነው።
እዚህ ጋር የሚመጥን ወሬ እናውራ።
መጀመሪያ ፎቶ ቤት ሄደህ ፎቶ ተነስተህ ራስህን ከመለጠፍህ በፊት ማለት ነው ባላገር ማለት ነው ራስህን ሆነ
ኧረ የሚመጥን ወሬ እናውራ።
ቆይ ኧረ በእናታችሁ ማራኪ
አንተ ቦርኮ።
ቅማል ነሽ። መጀመሪያ ፓንትሽን ጠቢሽ።
ቆይ እስኪ አሹ ኧረ ተው ከሴት ጋር
ማራኪ ማስመረ please።
አንተ
አትሰዳደብ ተው አሹ።
ፓንቴንም አይተከዋል፣ ፓንቴንም አይተከዋል። አንተ የፓንት ልጅ
አሹ ከሴት ጋር ይደብራል።
አትሳደቢ።
ተው በቃ
እና
አሹ
ማርያምን ተው ተው በቃ።
አንቺ
አሹ ማለት እኔ ማለት ነኝ።
ይኸውልህ ማሙሽ ሲጀመር ማለት ነው የሚናገረውንና
ገባሽ? ለመሰለሽ
አሹ
የሚያናግረውን ሰው ይወቅ። ይሄ ቦርኮ ማለት ነው።
No ተናገርኩኝ እኮ ማራኪ ተናገርኩ።
ይሄ ፒኪን እያደረገ የትም ቦታ የሚሽለጠለጥ ወንድ ከኔ ጋር አያወራም።
የአክስቴ የአክስቴ ልጅ ነው።
ጥንባታም እንደ ወንድ ቆፍጠን ብለህ አውራ።
እውነት አለው፣ እውነት አለው።
ጥንባታም ባላገር
የአክስቴ ልጅ ነው። No, no, no፣ አትሳደቢ እንደዛ ገባሽ? የአክስቴ ልጅ ነው። ከተሳደብሽ እኔ እንደተሳደብኩ ቁጠሪ። የአክስቴ ልጅ ነው እሱ። የአክስቴ ልጅ ስልሽ ያው ይገባሽ።
የአክስትህም ልጅ ሆነ ለምን ልጅህ አይሆንም? አፉን ይዝጋ።
አትሳደቢ።
በቃ እኛ እንናገር ነው ያለው።
No አሹ በቃ እሺ፣ እሺ ዝም በልና አሹ ዝም በልና ነጃ ታውራሽ።
እሱን የነካ ነገር የለም። ቤቱ መጥቶ ምናምን ስላለ እኔ እንደ ጓደኛ ማንኛውም ቤት ገብተን እንደምንጫወት እንደምናወራ እናወራለን።
እስቲ
ቤቱን ከፍቶ
ነጃ ታውራሽ።
ነጃት ታውራ፣
ቤቱን ከፍቶ አይደለም የኛ የመጣንበት።
No, no, ማራኪ Seriously አንቺ Respect ያደረኩሽ ከሱ ይልቅ ነው።
ነጃት ታውራ እስቲ ማራኪ ተይ አትሰዳደቡ።
አሁን ተው።
ካሹ ይልቅ respect አድርጌሻለሁ። ገባሽ? አትሳደቢ። ወደ ስድብ ከገባ የአክስቴ ልጅ ነው።
እኔ
Emotional አታርጊ ለማለት ነው። እና
ማሙሽ እየነገርኩህ ነው።
ለማንኛውም
እኔ ማንም ይሁን ማንም ማንንም አልሰማም። አንተም ይሁን ማንም ይሁን ሲጀመር ገባ አይደለ?
ማራኪ
አላሽቃበጠም።
እስከ ተናገረኝ ድረስ እመልስለታለሁ።
እውነቱን የተናገረው እሱ እኔንም ይናገራል እሱ።
እስከ ተናገረኝ ድረስ እመልስለታለሁ። እሱ እየተናገረ እኛ
ማራኪ
No, no, አትሳደቢ ነው።
ምንም የምንልበት ምንም አይነት ምክንያት የለም።
ቆይ አንዴ አዳምጪኝ እስቲ ማራኪ ማራኪ አንዴ አዳምጪኝ።
አትሳደቢ በሚለው ነው። ገባሽ? አትሳደቢ በሚለው
እኮ ከሰደበኝ እሰድበዋለሁ። ቂጡና መለጠልጦ መስደቡ ይገርማል እንዴ?
ቆይ ግን አንዴ ማራኪ መደማመጥ አንችልም።
ቂጡና
በቃ
ስሚ አሹ ለመሳደብ ምናምን እኮ እንትን ብሎ አይደለም።
ዘቅዝቄ ምገርፈው።
አይሰድብሽም፣
ገባሽ?
Calm በቃ okay፣ ተራ በተራ እናውራ።
አይሰድብሽም።
በቃ calm በቃ mute አድርገው።
No አሹ
የጠነባሽ ነሽ።
እኔ ተናግሬ ልውጣ አንዴ።
ማራኪ አንቺ ማራኪ stop yeah አንተ አሹ stop።
ማሙሽ እኔ ተናግሬ ልውጣ። እኔ ይሄ አሁን ቀልዱ ምናምን ይቅርና እሷንም አውርቻታለሁ ልጅቷን፣ እሱንም አውርቼዋለሁ። ጉዳዩ ተፈቷል። ቪዲዮም የተባለው ነገር ጠፍቷል። የተባለው ነገር ጠፍቷል። በመሀላቸው ከዚህ በኋላ ምንም የሚፈጠር ነገር የለም።
ሌቦች ያ አየህ እዛ ጋር ገብቶ ያሽቃበጡ ሌቦች ናቸው።
አሁን እልህ እያያዛችሁኝ ያላችሁት ከስር እየመጣችሁ የምትሳደቡ ሰዎች ናቸው።
አፈር አባታቸው
ለሀፒ side እንዲይዝ ወይም ለሀፒ እንድቆም እያረጋችሁኝ ያላችሁት ማልፈልገውን ነገር እንዳረግ እያረጋችሁ ያላችሁት እሉን ጨምሮ comment የምትጽፉ ሰዎች ናቸው። ስለዚህ Comment ስትጽፉ ተጠንቀቁ።
ባጭሩ ሌቦች በላቸው።
By the way እንዲህ ጭርጭር የምትሉ ሴቶች እያነሳችሁ የምትልኩ ሴቶች ናችሁ። Plus እሙሟችሁ ራሱ የዝንጀሮ የመሰለ የቶጎን በረኛ ኡጅሉ ኡቦንግ ነው ማን ነው እሱን የመሰለ ምናምን ሴቶች ናችሁ እንደዚህ መጥፎ comment የምትጽፉ።
አትንጨርጭሩ። አፈር አባታቸው።
በቃ ልጆቹ የራሳቸው life ነበራቸው፣ የራሳቸው ፍቅር ነበራቸው።
የሆነ ነገር happen አደረገ፣ በእንደዚህ አይነት ጉዳይ ማንም ሰው ይጣላል፣ በቃ ይፍጠራል እንደዚህ አይነት ነገር። እኔ ግን ኃላፊነት ወስዳለሁ። ሀፒ ምንም አይነት ቪዲዮ post አያደርግም፣ ለማንም አይልክም። ሲቀጥል ከስልኩ ላይም አጥፍቶታል። እሷም ተስማምታለች። ከዚህ በኋላ በእነሱ መሀል የሚፈጠር ነገር የለም። ግን ከዚህ በኋላ ሴቶች እኔ እየፈራሁ ነው። ሚስቶቻችንም አብረውን አድረው ጠዋት ላይ ደፈረኝ ብሎ ሊከሱ ነው። ይሄ አካሄድ ደስ አይልም። ጫማሽን አውልቀሽ ተጣጥበሽ የሌሊት ልብስ ለብሰሽ የሰውየው አልጋ ላይ ከወጣሽ በኋላ ደፈረኝ እንዲያረገኝ መጀመሪያ እዛ ቦታ አለመገኘት፣ እዛ ቦታ ያለመግባት። ሴት ልጅ ነሽ፣ ልትቸገሪ ትችያለሽ፣ ማደሪያ ልታጪ ትችያለሽ። ግን ደግሞ ከምትደፈሪ ጅብ ቢበላሽ ይሻላል። መሬት ውጭ ደጅ ላይ ወተሽ ብታድሪ ይሻላል የማትፈልጊው ሰው ገላሽን ከሚነካው። ስለዚህ መጀመሪያ ክብራችሁን ጠብቁ። የምታናግሩት ሰው ሄዳችሁ የምታድሩበት ቤት ማን ነው ምንድን ነው ብላችሁ እያንዳንዷን ነገር ለማጣራት ሞክሩ። ስለዚህ ይሄ ልጅ ቤቱ አይደለም እሱ ቤት ነው። Class ኡን አውቀዋለሁ። ማብሪያ ማጥፊያው ምኑን እያየሁት ነው። የራሱ አልጋ ነው። ስለዚህ እዛ አልጋ ላይ ተኝታ ደፈረኝ ብትል ተስማምታ እንዳልወጣች ወይም ተስማምታ የእሱ አልጋ ላይ እንዳልወጣች ምን ማረጋገጫ ላገኝ እችላለሁ? Plus ድምፁም ምን እያወሩ እንደሆነ መጀመሪያ እየተቀላለዱ ቢሆንሳ ከዛ በኋላ የገባው ድምፅ ምን እንደሆነ I don't know ለማወቅ ለመናገር ለመፍረድ ይከብዳል። Even if አናግሬያቸዋለሁ ሁለቱንም። ከዚህ በኋላ ሁለቱ በምንም አይነት መልኩ ሚዲያ ላይ አይመጡ፣ እሷም እሱም። ሌላ እንግዲህ ተደፈርኩ የምትል ሴት ካለች እናዳምጣለን። ግን
እኔን ደግሞ ሀሳብ ልንገርህ ከመውጣት በፊት ቲክቶክ
ወደፊትም ክብራችንን
ከመውጣት በፊት አንድ ጥያቄ አሁን ካልከው ውስጥ ተስማምተዋል ማለት ምን ማለት ነው? አንተ ቆይ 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 አንድ ነፍጠ ነጃ ተስማምተዋል ማለት ምንድን ማለት ነው? እሱና እሷ ቪዲዮን ያጠፋላታል፣ የተፈጠረው ነገር normal ነው ተብሎ እኛ በውስጥ ጨርሰነዋል ማለት በፊት ለምንድን ነው fix ያለው ነው? አሁን መጨረሻ ላይ እንዴት ሊሆን ቻለ? አንድ ሁለተኛ ቤት ውስጥ መሄድ የለብሽም፣ ጅብ ማደር አለብሽ፣ እንደዚህ አይነት ማድረግ አለብሽ፣ እንደዚህ እኔ አካሄዱ አወራሩ በራሱ normal አይደለም። Like እንደ man ም አይደለም እያወራን ያለ ነው፣ እንደ ሰውኛም አይደለም እያወራን ያለ ነው። ለማለት እንደ ተሳትፎ ማውራት normal ነው፣ ግን እንደ ሰውኛ የምናወራቸውን word ኦች በጣም ብልህ ነገ በእህቴ ቢፈጠር በወንድሜ ቢሆን በአክስቴ ቢሆን በ family ቢሆን ብለን እናስብ።
እሺ ምን ይሁን እስቲ ንገረኝ እስቲ።
ልክ ሰዎች አይደለም እኔ ምን ይሆን አይደለም አሁን የምታወራቸው ወሬዎች ነገ ሴቶች ላይ ለማንኛውም ላይ አለባበስሽን ለብሰሽ ብትመጪ ጅብ ቢበላሽ ይሻላል አልጋ ላይ ወጥተሽ ምናምን።
ቆይ አንዴ
ይሄ እንደ ወንድ ልጅ ልክ እንደ አንተ እዚህ ትምህርት እንደሚሰጥ ሰው ለሴት ልጅ እንደሚያስን ሰው ነገ ትዳር መስርተ ልጅ እንደሚወልድ ሰው አይደለም እያወራ ያለው።
Right፣ አንድ ጊዜ ላውራ። ልጅቷ አሁን ከ30 ደቂቃ በፊት ወጥታ ተናግራለች። እንትን አለኝ ምናምን ብላ evidence ምናምን ወጥቷል። እሱም ከዱባይ እንዳይወጣ airport ተደውሎ ኢሚግሬሽን ምናምን ተነግሯል። ከዚህ በፊት ከ4 ቀን በፊት ቱርክ ለመሄድ ምናምን ሙከራ አድርጎ ነበረ። በውስጥ message everything ወጥቷል። ማሙሻም የደበቀው ነገር አለ። ለዛ ነው cover ሲያደርግ የነበረው። ሁሉም ነገር እንትን ብሏል። በቃ ምንም አሁን ብትለፈልፉ ምንም የሚመጣው ነገር የለም። መደባበቅ ምናምን የለም።
ፓፒ አታካብዳ። ማሙሻ የደበቀው ነገር አለ ምናምን አትበል፣ አታካብድ። ዝም በል አታካብድ።
ቶ ይኸውልህ
ማነው ያስወረደው?
ማሙሽ anyhows ይኸውልህ
ማሙሻ የደበቀው ነገር አለ ምናምን አታካብዱ። እንደዚህ እኮ እንደዚህ የሚያካብዱ ሰዎች እኮ በጣም viral like ነገሩን የሚያገሉት የሚያጋልሉት እንደዚህ አይነት ደደብ ራሶች ድንጋይ ራሶች ናቸው፣ ሌቦች።
ይኸውልህ እኔ ማሙሽ ይኸውልህ ቆይ አንዴ ይኸውልህ ማሙሽ እኔ እያወራሁ ያለሁት መጀመሪያ እዚህ ጋር መታችሁ ስታወሩ ተቀልባችሁ ሁኑና መታችሁ አውሩ።
ማሙሻ የደበቀው ነገር አለ ምን ብዬ ነው እኔ የምደብቀው? እኔ ሀፒ ሀፒ ማለት ነው ሴት ልጅ ላይ እንደዚህ አይነት ሸፍጥ የሚሰራ ከሆነ እኔ ነኝ የምከሰው አልኩኝ እኮ አይደለ? ባለፈው እኮ ማስረጃ ላኩኝ እኮ ወደ 300,000 ብር ከፍዬ lawyer ቀጥሬ ማለት ነው። ይሄ እዚህ ጋር ማን ነው ይሄ ሶፋኔስ የሚባለው ፓስተር ነኝ የሚለው ምናምን ከእሱ ጋር የሚያሽቃብጥ አንድ ፓስተር ነበር፣ ሴቶችን የሚያጭበረብር የነበረ 32 ነው 34 ሴቶችን አረብ ሀገር ያጭበረበረ እሱን ለመክሰስ ወደ 300,000 ብር ከፍዬ ነው በኢትዮጵያ ገንዘብ የከሰስኩት ማለት ነው። ውክልና ልኬ ገባ
ይኸውልህ ማሙሽ እኔ ትንሽ ቆይ አንዴ ማሙሽ ይኸውልህ ቆይ አንዴ ይቅርታ ቆይ ማሙሽ ያልተረዱት ነገር አለ።
ማድረግ ያለ እዚህ አባቷ ማንም ከፍቶ አሁን እዚህ ጋር አፉን ቢከፍት ገባ እውነታውን ነው እንጂ እንኮ ገባ እኔ ነኝ accuse የተደረግኩበት still እኔ ነኝ። ከዛ ነገሩ ካለፈ በኋላ still እኔ ነኝ accuse የተደረግኩት እነሱ እነኛ ገባ።
ይኸውልህ ማሙሽ ማሙሽ እሰማሃለሁ።
ሴቶቹ ግን ወደውና ፈቅደው ነው ያደረጉት። ገባ ለእነሱ ብዬ ግን እኔ ግን ይኸውልህ እኔ ተጋግጬ ምን ብዬ እንትን ብያለሁ።
ማሙሽ
Financial ም ቢሆን ምንም ቢሆን ለእነሱ ብዬ ብዙ ነገር መንገድ ይጃሉ፣ ግን respected አይደሉም። እነኚህ ደደቦች ናቸው፣ ሌቦች።
ይኸውልህ ማሙሽ፣ እኔ አንድ ነገር ልንገርህ።
ተስማምተው የሄዱበትን ነገር ሌቦች፣ አጭበርባሪዎች እሱ ሳይሆን
ቆይ አንዴ ይቅርታ። ይኸውልህ እኔ አንድ የምነግራችሁ ነገር አሁን 300 ምናምን ሰዎች አላችሁ። እኔ አሁንም ቢሆን ሁለቱንም ልጅቷንም ሀፒንም አውርቻቸዋለሁ።
ሌቦች ናቸው እነኚህ።
ሁለቱ ተስማምተዋል። ሁለቱ ተስማምተዋል ማለት ግን እሱ ትክክል ሰርተዋል፣ መጠየቅ የለበትም። እሱ ያደረገው ጀግና ነው፣ በቃ ትክክለኛ ስራ ሰርቷል፣ እንዳይከሰስ እያልኩኝ አይደለም። ከፈለገች ትክሰሰው፣ ከፈለጉ ተሰብስበው ይክሰሱት፣ ከፈለጉ አሮስቶ አድርገው ይብሉት፣ አይመለከተኝም። ነገር ግን እኔ ኃላፊነት የምወስደው ከቪዲዮ ጋር በተያያዘ ቢከሰስ ባይከሰስም ምንም ቢያደርግ ባያደርግም ቪዲዮ የሚባል ነገር ግን ሀፒ ስልክ ላይ የለም። ከስልኩ ላይም ምንም አይነት ነገር የለም። ልጅቷ የፈራችው ነገር አይሆንባትም። ስለዚህ እቺ ልጅ ስጋት አይግባት ነው፣ አለቀ። ከዛ ውጪ ክሰሱት፣ በእኔ ገንዘብ አትከሱት፣ በእኔ ገንዘብ lawyer አይቀጠር። ስለዚህ ይሄ ሀፒን መደገፍ አይደለም። በቃ ሁለቱ ግንኙነት ነበራቸው። በመሀል የሆነ ቪዲዮ ቀርጾ አስቀምጦ ሊሆን ይችላል። መሀል ላይ ሊጣሉ ይችላሉ። ያልተስማሙበት ነገር ሊኖር ይችላል። አወጣዋለሁ ብሎ አስፈራርቷት ሊሆን ይችላል። ይሄ ትክክል ነው፣ ትክክል አይደለም፣ ትክክል አይደለም። አድርጎት ከሆነ just ራሱ አድርጎት ከሆነ ይህንን ነገር አግባብ አይደለም፣ ትክክል አይደለም። አለቀ። ከዛ ውጭ ግን እኔ አይከሰስ አላልኩም።
ስማ እረኛው አሁን ትክክል አይደለም ትላለህ።
ክሰሱት።
ከዚህ በፊት ደግሞ ይኸውልህ ቪዲዮ የሚባል ነገር አጥፍቶላታል፣ ምንም ነገር በቃ ተስማምተዋል ትላለህ። ሁለት የሚፋለስ ነገር ነው። የትኛው ነው የተሻለ? አንተ ራስህ አላመንክበትም። አንዴ ሁሉ ነገር peace ሆኗል፣ ከአሁን በኋላ ነገሮቻቸውን በ solve ያደርጋሉ፣ ከፈለጉ ይክሰሱትን ያላጠፋም አልልም አልክ።
ይኸውልህ እየሰማኸኝ ነው?
አሁን ደግሞ አልልም ማለት እየሰማሁ ነው።
ይኸውልህ ቪዲዮ ይኑረው ይሄ ልጅ ይኸውልህ ቪዲዮ ይኑረው ቪዲዮ አይኑረው ይሄ የኛ ጉዳይ አይደለም።
ይሄን በደንብ እኮ እየሰማሁ ነው።
በቃ አጥፍቶ ከሆነ በህግ መክሰስ የሚፈልግ ሰው ካለ ይክሰሰው። ከቪዲዮ ጋር ግን በተያያዘ ግን እኔ ያየሁት ቪዲዮ ይሁን እሱ ስልክ ላይ ሌላ ቪዲዮ ይኑር I don't know። ነገር ግን ከቪዲዮ ጋር በተያያዘ ከልጅቷ ጋር ከዚህ በኋላ ምንም አይነት ነገር happen አያደርግም እያልኩ ነው። ጆሮህን እንትን ለማለት ሞክር። ምንም አይነት ነገር መሀላቸው አይፈጠርም። ስልክ አይደውልላትም፣ አይነጋገሩም። መሀላቸው ምንም ነገር happen ሊያደርግ አይችልም ከዚህ በኋላ አለቀ። Period። ከዛ ውጭ ግን አትክሰሰው አይደለም፣ ስትከሰው ተወው።
እረኛው ዛሬ ነው እኔ ዛሬ ነው የማውቀው። ግን አንድ ነገር ልንገርህ፣ እንዳለ የተነጋገርከውን ንግግር በእርግጠኝነት ነገ ተነገ ወዲያ ታዳምጠዋለህ። ሁሌ ራስን ታስበዋለህ። እኔ እያልኩ ያለሁት አሁንም ይኸውልህ ለማንኛውም ሰው መፍትሄ የሚሆነው
ቆይ አይደለም፣ አንተ አሁን ምን ይሁን ነው እያልክ ያለው? እስቲ ንገረኝ እስቲ። Right ምንድነው ፍላጎት?
እኔ እኮ ይኸውልህ እኔ እኮ እያልኩ ያለሁት ምን መሰለህ፣ እኔ እኮ ምን እንዳልኩ ታውቃለህ? የምናወራው word ኦችን ትክክለኛ ሴት ልጅ እንደዚህ ገብተሽ ራቁትሽን ብትለብሺ ጅብ ከሚበላሽ ምናምን ይሄ ቶቶቹን እናውጣ፣ የተሻለ ቃላታችን እንጠቀም።
እሱ የኔን ሀሳብ እኮ ይሄ የኔ አመለካከት ነው። አንተ የራስህን አውርተህ ውጣ brother ኤ። ምን ነው እንደ ቅማል ጣበክብኝ? እኔ ላይ ታውቀኛለህ? እኔን አታውቀኝም እኮ። በቃ የራስህን ሀሳብ ግለጽ፣ የኔን ሀሳብ bro።
በቃ አሁን ትክክል ነህ። በቃ የማይገናኝ ቶት ነው ያለን አጋጋችሁ።
እኔ አሁን ላውራ ልንገርህ። አንደኛ በምንም ነገር እነሱ ባደረጉት ነገር በማንኛውም ነገር ማንኛችንም እርግጠኛ መሆን አንችልም። ልጅቱ ላለባበሷ እንድትለብስስ አስለብሷት ከሆነ ልጁ የለመደ ከሆነ፣ ሁለተኛ ሴት ልጅ ወዳ ብታደርግስ መቀረጽን ምን አመጣው? ማንም ሰው ክፋት ካላሰበ በስተቀር record አያረግም። እንደዚህ አይነት ነገር እያረገ መቼም ለማስታወሻ ነው አንልም። ሁለተኛ ያ ቪዲዮ ከተገኘ በኋላ ለምን ያስፈራራታል? እንደሚያስፈራር ከአንተ እኮ እንደዚህ አልክ አስማማኋቸው አልክ እንጂ ከ30 ደቂቃ በፊት ልጅቱ ገብታ ያደረጋትን በእንባ ተናግራለች። ገባ? ሁሉም ሰው ስለ ራስህ ነው ትክክለኛ ነገር ሆነ መቶ መቶ ልትናገር የምትችለው።
እና እና ሰው በተናገረው ብቻ ፍርድ መፍረድ ትችያለሽ?
ልጨርስ። No፣ ፍርድ አልፈረድኩም። እኔ እየፈረድኩ አይደለም።
ታዲያ ምን እያልሽኝ ነው ያለሽው? እሺ ልጁ መጥቶ ምንም ነገር የለም ቢል ምን ታመጫለሽ?
አዳምጠኝ። እኔ ነገሮችን እንያቸው ነው። ስለ አለባበሷ እርግጠኛ ሆነህ እንደዛ ለብሳ ገባች አልክ። አስገድዶ ይሄን ለብሰሽ ማየት እፈልጋለሁ ብሎ አስለብሷት ከሆነስ? ብዙ እንደዛ አይነት ታሪኮችን አናውቅም።
ኧረ እባክሽ አስለብሷት የሌሊት ልብስ ልበሽና እንደዚህ እንድትሆኝ እፈልጋለሁ ብሏት።
አዎ of course ይላል ሊል ይችላል።
ከዛሳ
የሚያውቀው ነገር የለም። ምን ያክል እርግጠኛ አንተ ማለት እሱ ነህ እንዴ?
ከዛስ ምን ማለት ነው?
አንተ ማለት እሱ
አይ የህፃን ልጅ ጨዋታ እኮ አይደለም እናቴ ተይ እንጂ እናቴ ተይ እንጂ።
ያደረግ እንዴት መሰላችሁ? ነጃት፣ ቆይ ነጃት፣ እንዴት መሰለሽ፣ ይኸውልሽ አንድ ነገር ልንገርሽ። አንደኛ ነገር እኔ እሱን ወክዬ ሳይሆን እሷን ወክዬ ሳይሆን ሁለቱም ጋር ማሰብ አለብን። ለመሰለሽ አንድ ነገር ልንገርሽ ግን እዚህ ጋር ልበሽ ብሏት ነው የምትይው ነገር ይሄ የማይመስል ነገር ነው። ገባሻ? አንደኛ ነገር እሱን ለማማለል አንደኛ ነገር እሱን ለማማለል ወስነሽ መናገራችም እኛ።
ወስነሽ መናገራችንም እኛም ሀሳብ ነው የምናገረው። ገባሻ? ሁላችንም እዚህ ጋር ስንመጣ እንትናን ብለን መናገር የለብንም።
ይኸውላችሁ ቆይ አንዴ ይኸውልህ እኔ
ቆይ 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 አንዴ ቆይ እንትን ምን መሰለህ
እችን ልጅ ወክላችሁ፣ ቆይ አንዴ ይቅርታ ልወጣ ስለሆነ ነው። እችን ልጅ ወክላችሁ ቅድም እሉ እንደተናገረችው እችን ልጅ ወክላችሁ እኔን ለማብሸቅ የምትሞክሩ ሰዎች አታስቡት።
ማንም
ማለት ሌላ ሰው ነው የምትጎዱት። እኔ ምንም የምታመጡት ነገር የለም። እኔ እዚህ ሚዲያ ላይ TikToker አይደለሁኝም። ግን ዞሮ ዞሮ ራሳችሁ ናችሁ የምትጎዱት። ይሄ እዚህ ጋር fight በማድረግ የምታመጡት ምንም ለውጥ የለም። አንዴ ሆኗል። Just መክሰስ የሚፈልግ ሰው ሄዶ እሱን ይክሰሰው። እኔ አንድ ሰው ነኝ። የራሴን አመለካከት የራሴን ነገር ልናገር እችላለሁ። ልክ አይደለህም ካልከኝ ካልሽኝ ሄደህ ICC ዓለም አቀፍ ወንጀለኞች ፍርድ ቤት አለ፣ መንፈሶች የሚከሰሱበት ችሎት፣ እዛ ሄደህ ክሰሰኝ። ከዛ ውጭ ከኔ ጋር እሰዳደባለሁ። በውስጥ እያነበብኩ ነው የምትጽፉት። ከኔ ጋር እንደዚህ እኔ እንደ ሀፒ ከስር ተቀምጬ እንደማላያቸው ወቁ። ቀጥል።
ይኸውልሽ ቲክቶክ እንትን ይኸውልህ አሳረኛው I think እንትን አይደለም እና ምን መሰለህ፣ ይኸውልህ አንድ ነገር ልንገርህ፣ social media ዛሬ ዛሬ ለኛ አዲስ አይደለም። ድሮ ቲክቶክ ላይ ብዙ life ኦችን አይተናል። ምናልባት አዲስ ልንሆን እንችላለን ለሰው ማለት ነው። ምናልባት ስድብ ምናምን ለእኔ ችግር የለብኝም፣ እንደፈለገ መናገር ይችላለሁ። ግን የራሴን idea መናገር መብት አለኝ። ገባህ አለ እቺ ልጅ እንደዚህ ሆናለች። አሁን ቅድም እየሰማሁ ነበር፣ የሚጣቃ ቁጭ ብለው እያወሩ ነበር እና I think ልጅቷ እንደፈለገች ልትናገር ቻለች። እንዲህ አድርጎኛል፣ እንዲህ አድርጎኛል። እስከ ዛሬ ድረስ አንድ ዓመት ሙሉ ምን እያደረገች ነበር?
ይኸውልህ ሚጣ ቆይ አንዴ ይቅርታ፣ ሚጣ ራሷ ቆይ ልንገርህ፣ ይኸውልህ ስማኝ፣ ይኸውልህ አሁን ቆይ አንዴ ሚጣ ስላልከኝ ነው።
ቆይ ቆይ አሳረኛው አይ no እያልኩ ያለሁት no እሷ ሲቀመጡ ይኸውልህ ቆይ አሳረኛ ቆይ
ሚጣ ራሱ ከዚህ በፊት የዛሬ ስንት ዓመት እኔ ሀፒን በእንዲህ አይነት ጉዳይ ከሀፒ ጋር ተጣልተን ሚጣ ብሪጅስቶን ምናምን ሆነው ለሀፒ ቆመውለት ነበረ። ከሱ ጋር አብረው ቆመው ነበረ። ቤታቸው ስትገባ የመጀመሪያ gifter ኣቸው ነበረ። ቤታቸው ስትገባ የመጀመሪያ member ኣቸው ነበረ ፊት ለፊት ላይ። ዛሬ ምን አግኝተው ምን ቀምረው ምን ይዘው እንደመጡ investigate መደረግ አለበት። አለቀ።
በነገራችን ላይ ግን እኔ የምትሳደቡ ሰዎች እናታችሁን ልብዳ በዚህ አጋጣሚ ልንገራችሁ፣ በዚህ አጋጣሚ ማለት ነው እኔ እውነታችሁን ልንገራችሁ እግዚአብሔርን። በሁለተኛ ነገር ደግሞ ማለት ነው ወንድ ከሆናችሁ ከኔ ጋር fight ማድረግ ትችላላችሁ። By the way ችግር የለብኝም። ምንም ማንም ሰው ይመጣ ማለት ነው ችግር የለብኝም። እያልኩ ያለሁት አንድ ሁለት ሰዎች ተጣልተው ቢያንስ የእነሱን idea share ማድረግ ነው እንጂ እንትና እንደዚህ ነው እንትና ብላችሁ እዚህ ጋር አታሽቃብጡ። ሁላችሁም እዚህ ጋር ቲክቶክ ከስር የምትጽፉ ሰዎች ካላችሁ አላችሁ አንድ ነገር ልንገራችሁ። ስለዚህ አንድ ነገር ልንገራችሁ፣ እኔ በዚህ አጋጣሚ ማለት ነው እኔ ልጅቷ ልክ ናት፣ ሀፒ ልክ ነው እያልኩ አይደለም እያወራሁ ያለሁት። ልጅቷ እስከ ዛሬ ድረስ አንድ ዓመት ሙሉ ምን እያደረገች ነበረ ነው። ዛሬ ምን ተሰምቷት ነው ዛሬ social media ላይ ያወጣችው ነው።
እንደውም ቆይ እንኳን ቆይ ቆይ እንኳን አደረገ ሀፒ እንኳን ደግ አደረገ።
ያ
ቅዘናሞች እናንተ የሰው የወንድ ገንዘብ የወንድ ብር በልታችሁ አረ እንዴ live ላይ በልተነዋል እያላችሁ መታችሁ እንትን
የታባቷን
ዝርክርክ ናቸው እኮ እያንዳንዱ እኮ እኔ እኮ በጣም የሚገርሙ ሰዎች ናቸው እኮ እናታችሁ ልጅ ሁላችሁ እዚህ ጋር
የምትሉት ቆሻሾች ምን ታመጣላችሁ? እናታችሁ ልብዳት ዝም ጎርፎች እናታችሁ
የሚያሽቀብጡ ሌቦች ንገረው።
ሰዎች ማለት ነው በጣም ናችሁ፣ ዝም ብላችሁ ደደብ ናችሁ።
ቆሻሻ።
እግዚአብሔርን አንድ ነገሮች ማገናዘብ አንድ ሴት ልጅ ስላለቀሰች ብቻ ትክክል ናት ማለት የለባችሁም። ወንድ ልጅ ማልቀስ ነበረበት ማለት ነው።
የዞን እንባዋን ይዛ የዞን እንባዋን ይዛ ትመጣለች፣
ምን አይነት ጭንቅላት ነው ያላችሁ ግን እናንተ?
እንዴ አንተ
ታለቅሳለች። ከዛ
ኧረ ማሙሻ በእናትህ እግዚአብሔር ምስክር ነው።
ስማ ማሙሽ ማሙሽ እንካ እንካ ጥሌ ይኸውልሽ ጥሌ ይኸውልህ
አንድ ነገር ልንገርህ፣ እግዚአብሔርን ልንገርህ፣ እኔ ማንም ድረስ መጓዝ ይችላል፣ ችግር የለብኝም።
አይደል ቲቲ
የሆነ ቀን ማለት ነው የሆነን ሰውዬ አሜሪካን ነው ያለው ሰውየው እና ሰርካለም የምትባል ልጅ የኢትዮጵያ 700 ምናምን ሺህ ብር እናቴ ታመመች እያለች የሆነ ቁስል ፎቶ እያነሳች ትልክለታለች።
ሌባ
የሆነ ደም የተጨማለቀ ጨርቅ ትልክለታለች። እየላከች እየላከች ሰውየው ሰባት መቶ ምናምን ሺህ ብር ሙልጭ አርጋ ከበላችሁ በኋላ ወጥታ ሰደበችው።
የለም እኮ የሆነ ታውቃለህ፣ ይኸውልህ አሳረኛው አንድ ነገር ልንገርህ፣ እግዚአብሔር ለምን መሰለህ ወንድ ልጅ ሲነካ ማለት ነው ወንድ ልጅ ለምን አይነካም ተብሎ አይጮህም።
አይ፣ እሱ ነው የምልህ። ያ ሰጂዳ አሁን አንተ ወጥተህ ብትጮህ ማለት ነው
አንድ
ለእናንተ እንደውም ክብር አይወድላችሁ እናታችሁን ልብደት ቦምብ
የሆነ የሚጮኸው ነገር አለ። በጣም የሚደብር ነገር ነው። እኔ ሀፒ ጥሩ ሰራ እያልኩ አለ ገባህ አለ ማሙሻ No ይኸውልህ ስማኝ፣ እኔ ማሙሻ ሀፒ ጥሩ ሰራ እያልኩ አለ መጥፎ የሚስራ ጥሩ የሚስራ ሁለቱም ሰዎች አንተው እዚህ ጋር ቢያንስ የሆነ አላል መነጋገር ሲገባቸው አለው ሀፒን እዚህ ጋር ጥፋተኛ አድርገው እሷን እንትን አድርገው መኖር የለበትም እንደዚያ ነገር ላይ።
ማን ነው ማን አባቱ ነው የሚሰማው? የሚሰማው?
እኔስ ነገ እንደዚህ ምንም ባላጠፋው ነገር ላይ ይኸውልህ እኔ ነገ ምንም ሳላጠፋ
እንደው እንደው ሀፒን አንድ ሰው ይናገረዋል። አንድ ሰው ታዩኛላችሁ።
ኧረ አንድ ሰው ነው
አንድ ሰው ሀፒን ይናገረው።
ቅማላም እናንተ የወንድ ብር አይደል እንደ እየበላችሁ ፓንትና ጡት ማስጀምር፣ ፓንትና ጡት ማስጀምር፣ ፓንትና ጡት ማስጀምር።
እስከ ዛሬ ድረስ ስማ፣ ስትለጠለጥ ዛሬ አንድ ዓመት ከመውላት በኋላ እንዲህ ተደፍሬያለሁ ተቆርጫለሁ ማለት ትመጣለች።
ሀፒ ሀፒ ቅማላም እናንተ።
እያንዳንድ ምንም ነገር ማንንም አልሰማም።
ነገር ሲያደርጉ አንተ ወንድ ልጅ አይደለ ሴት ልጅ እንደዚህ ይደረግ፣ ሴት ልጅ ከወንድ ልጅ አይደል እንደ ወጣችሁ። ስለዚህ ወንድ ልጅ
ስማ፣ እሷ እኮ ሙሻ ልንገርህ ይኸውልህ አስጠግቶ እኮ አኖራት እኮ እሷ 3 ቀንም 5 ቀንም ቢሆን እሱ ያለን አኖራት
አንተ እድሜ ልካቸውን ሴቶች ሴቶች እየተባሉ ሰው ሽሩሩ ሲላቸው ጭራሽ እንዴ ሽሩሩ ስትባሉ ልታዩ ነው እንዲ ያራችሁ ለዛ ነው።
እናቴን ለመርዳት ብዬ ነው። የራሷ ጉዳይ ነው። Seriously እናቴን ለመርዳት ብዬ ነው። የአቋም ለውጥ ማድረግ አለብን። ገባ ሄዳ ማለት ነው። የሆነ ነገር ስትወስን አቋሟንና ተቋሟን አውቃ ወስና መግባት አለበት። ገባ ያ ሰው ደግሞ ተመስጦባት ምናምን ገባ ሊጠቀማት ይችላል።
እኔ ማሙሻ እግዚአብሔር ለአፒ ብዬ አይደለም፣ እኔ የሰገሬ ልጅ ስለሆነ አይደለም የማወራው። እኔ ገባህ አይደል?
አቋሟን መናገር አለባት። እንደዚህ አይነት mood ነበረኝ።
አንተ ስማ፣
አንድ አመት ሙሉ ቆይ፣ አንድ አመት ሙሉ የት ነበረች እቺ ልጅ? ቆይ ማሙሻ አንድ አመት ሙሉ ምን እያደረገች ነበረች?
ስማ ጥሌ ይሄውልህ እንካ አሁን ያልኩህ ሰውዬ እድሜው ትልቅ ስለሆነ በገንዘቡ ተጠቅማበት ሰውየውን ሸመጠጠችው። ትልቅ ሰው ነው። 780 ምናምን ሺህ ብር ሙን የሚባለው ልጅ ቤት ሰውየው መጥቶ አዎ ሙን ቤት መጥቶ ሰውየው ደም እንባን ያለቀሰው።
አጣቢ ማን እንደሆነ እኮ እናውቀዋለን እኮ።
ልጅቷ ግን እስካሁን ድረስ እየወጣች live ላይ ብሩን በላሁት፣ ሽማግሌ ነው ተውኩት። ታዲያ እናንተ የወንድ ብር እንደዚህ እየበላችሁ የእናንተ ፎቶ ሲለቀቅ ለምን ያንቀጠቅጣችኋል? ለምን እተኮች
ሞን ጋር መጥተው ሲናገር ማለት ሞን ጋር መጥተው ሲናገር ይኸውልህ አንድ ሰው ለሱ ልጅ የቆመ ሰው የለም። አንድ ሰው ማለት ነው።
ማንም አልቆመም። ከእሷ ጋር ነው የሆኑት ሁሉ። ጭራሽ በብሔር በምናምን ተከፋፍለው ሰውየውን መስደብ ጀመሩ። ጭራሽ ሙንን ሁሉ ማስፈራራት ጀመሩ እንጂ ሙንን ሁሉ ማስፈራራት ጀመሩ እንጂ የሰውየውን ብር ሙልጭ 750,000 ብር አንቺ የአባትሽ አባት የአባትሽ አባት ቅድመ አያት ቅምቅም አያት ልቁም አያትሽ ማለት ነው።